እሺ፣ የደኸየው በተማርኸው ትምህርት ነው። አስተውል ወዳጄ፣ ባሰብኸው ቤት እንዳትኖር፣ ያማረህን እንዳትበላ፣ በምትፈልገው ቦታ እንዳትኖር፣ የፈለግከውን እንዳታገኝ፣ የድህነት ቅን ታዛዥ ባሪያው እንድትሆን ያደረገህ የተማርኸው ትምህርት፣ ያስገባኸው እውቀት፣ የምትመራበት መርህ ነው። አየህ፣ ሃይማኖትህን ያላከበረ፣ ማንነትህን ያልተረዳ፣ ባህልህን ያላማከለ፣ እሳቤህን ያደነዘዘ ትምህርት በሚል ከንቱ ርዕዮተ ዓለም ሌላ ሰው እንድትሆን፣ ማን ነኝ? ምንድን ነኝ? ምን አለኝ? ከየት መጣሁ? ወዴትስ እሄዳለሁ? ብለህ እንዳትጠይቅ፣ ራስህን እንድትረሳ፣ የስሜት ጫፍህ እንዲዶለዱም፣ ለራስህ እንኳን ሳትሆን ከንቱ ብኩን ሰው ሆነህ የቀረኸው በተማርኸው ትምህርት፣ ባስተማረህ ሀሳብ እና ባንተ አቀባበል ነው። አሁን ቆም ብለህ ማሰብ አለብህ። ቀልብህን ሰብስበው፣ ማስተዋልህን አብራ፣ እውነቱን ተረዳ። ይህን ማድረግ ስትችል ተስፋ ያንሰራራል። ውስጥህን ሰላም ያሳጣህ፣ ሆድህን በራብ የቀጣህ፣ ገላህና መንፈስህን ያራቆተህ ከንቱ የጥፋት ማዕበል፣ ከዚህ ከንቱ የጥፋት ማዕበል ልትተርፍ የምትችልበት ፌርማታ ላይ ደርሰሃል ማለት ነው። ስለዚህ መዳንህ እውን ይሆን ዘንድ ወሳኝ እና አንኳር የሆኑ ሶስት ነገሮችን ማድረግ ይኖርብሃል። በተለይ ደግሞ የመጨረሻው የህይወትህ ምዕራፍ ዋና ምሰሶ ስለሆነ እሱ ጋር አጥብቀህ ልትሰራ ይገባሃል ማለት ነው። የመጀመሪያው የምትማረውን ትምህርት መምረጥ። አየህ፣ የሰው ልጅ ሲኖር ህይወትን ያጣፍጥለት ዘንድ ምን አይነት ትምህርት መማር እንዳለበት ወይም ደግሞ ምን አይነት የትምህርት ዘርፎችን መውሰድ እንዳለበት ባለፈው ቪዲዮ ስላየነው እሱን ገብታችሁ ማየት ትችላላችሁ። አሁን ግን ከእኛ ጋር የሚዋሃድ፣ ከነፍስ ጋር የሚሄድ ምን ልማር፣ ተሰጥኦዬን የሚያወጣልኝ ምን አይነት ትምህርት ልማር ከኔ ጋር የሚሄድ ብለህ ለራስህ መወሰን ይኖርብሃል ማለት ነው። በነገራችን ላይ ይሄ የሚሆነው አንተ ከራስህ ጋር ስትግባባ ውስጥህ ያለውን የተፈጥሮ እውቀት ፈልገህ ስታገኝ፣ አብርሆት ወይም ደግሞ enlightenment የሚባለው ደረጃ ላይ ስትደርስ ማለት ነው። በነገራችን ላይ እዚህ ጋር መድረስ ቀላል ነገር አይደለም፣ እንደምናስበውም አይደለም። ብዙዎቻችን እኔ እኮ ማንም ምንም ቢለኝ ደንታዬ አይደለም፣ ራሴን አውቃለሁ ምናምን እንላለን። ግን ልክ አይደለም፣ ስህተት ነን። ብዙውን ጊዜ እንደምናስበው ቀላል አይደለም። ራሳችንን መረዳት ማለት ቀላል አይደለም። እንደዚህ ከፍተኛ የሆነ ጥረት ይጠይቃል። ውስጣችን ያለውን የተፈጥሮ እውቀት ስጦታ መክሊት የሚባለውን ነገር ፈልጎ ማግኘት እንዲህ በቀላል የምናገኘው ነገር አይደለም። ብዙ መልፋትና ብዙ መቆፈር ይጠበቅብናል ማለት ነው። ይሄንን ካደረግን በኋላ ውስጣችን ያለውን የተፈጥሮ እውቀት ስናገኝ፣ ከራሳችን ጋር መግባባት ስንጀምር፣ በራሳችን መንገድ መራመድ እንጀምራለን ማለት ነው። ስለዚህ ይሄንን የምንፈልገውን ትምህርት ካወቅን በኋላ የት ወደሚለው ልንሄድ እንችላለን ማለት ነው። ስለዚህ ይህ መጀመሪያ ላይ ይህንን ነገር ከተረዳን፣ እንግዲህ ለኢትዮጵያውያን ነገር በእርግጥ አጠፋ ነው እንጂ በራሳችን እንደሌላው ዓለም አልነበረም። ብዙ አርአያዎች አሉ። ለምሳሌ ቅዱስ ያሬድን ድጋሚም እንዳናስበው ወይም ደግሞ አርአያ እንዳናደርገው ተደረግን እንጂ ለዚህ ምሳሌያችን ነበር። ይኸው ውስጥህን ማብራት፣ ውስጥ ሲበራልህ ምን ያህል capacity እንዳለ ምንም አያስፈልግም እኮ።
ሳይንስ ግን ያለንን ነገር ካጠፋብን በኋላ መልሶ መጥቶ ደግሞ meditation ይለናል። ዓለም አሁን ህንድ ድረስ እየሄደ እነዚህ ከህንድ መነኮሳት ጋር ሊማር ወይም ደግሞ ነፍሱን ሊያዳምጥ መከራውን የሚያይ እኮ ሳይንስ ያጠፋበትን ፍለጋ ነው። እና እዚህ ጋር ስንደርስ ምን እንደሚያስፈልገን ነፍሳችን ትረዳለች። ከዛ እሱን እናዋሃዳለን ማለት ነው። አየህ፣ የአንተ ተሰጥኦ art ዙሪያ ከሆነ ሕክምና ላይ ጊዜን አታጠፋም ማለት ነው። ስለዚህ እሱን መለየት ማለት ነው። በነገራችን ላይ አንድ ነገር ማስታወስ የምፈልገው ያለንን አሁን ለምሳሌ ሕክምና ተሰጥኦ የሆነ ሰው ዘመናዊ ሳይንስ ወይ ደግሞ በሳይንስ ብቻ ላይ ይሄን ሀገር በቀሉን እውቀት ignore የገጨ ወይም ደግሞ የጠላ፣ ምንም መቀበል የማይፈልግ፣ አብዛኛው ዶክተሮቻችን አሁን ሀገር በቀል እውቀት አይፈልጉም። ግን እንድታውቁትና ልታስቡበት የሚገባው ነገር እናንተ እያከማችሁት ያለው በሽታ ደግሞ አብዛኛውን ሳይንስ የፈበረከው ነው። ሳይንስ ራሱ ያመረተውን መልሳችሁ ታክማላችሁ ማለት ነው። ከዛ በፊት የነበረውን በሽታ ሀገር በቀል እውቀት ማከም ይችላል። ሌላም እንደዚሁ ማለት ነው። ስለዚህ ይህን ነገር ብናስብበትና ያላችሁን ከፍተኛ፣ እርግጥ ነው ከፍተኛውን አቅም ነው ያለ። ኢትዮጵያውያን በአእምሮ ችግር የለም። ከፍተኛውን አቅም አለ። ግን ትንሽ የተንሻፈፈ እይታ አለ። ከሀገር በቀል እውቀት ጋር ብታጣምሩት የሚል ነገር ይኖራል። እንግዲህ በመቀጠል ይህንን ከለየን በኋላ የት እንደምንማር መወሰን። ይሄ ውስጣችን ላይ ያለውን እውቀት ከተረዳን በኋላ ያንን የት ነው ልናገኘው የምንችለው? የት ነው ልናገኘው የምንችለው? ስለዚህ የምንሄድበትን ዓላማ በሰላም አሳክተን የምንመለስበት ቦታ ነው ወይ? ያ የመረጥነው ቦታ፣ የምንፈልገው ትምህርት እዛ ቦታስ አለ ወይ? እነዚህን አራቱን የትምህርት ዘርፎች ያካትታል ወይ? የሙያ፣ የመንፈሳዊ ህይወት፣ የሀብት፣ የቀለም የሚባሉትን ነገሮች በስነ ስርዓት ይይዝልናል። ይሄን ለምሳሌ art የምንማር ከሆነ እንዲህ ከተማ ላይ ያሉ ዩኒቨርሲቲዎች ጋር ዝም ብለን አብረን ካፌ lounge ተጋፍተን ዝም ብለን ስንጯጯህ ከምንኖር እንዲህ meditation የሚመች በቃ ተሰጥኦአችን የምናበራበት ልዩ የሆነ ኢትዮጵያ ምርጥ ምርጥ የሚባሉ ቦታዎች አሏት። እዛ ላይ ለራሱ የሆነ school ብንገነባ፣ ለምሳሌ አሁን አባይ ግድብ ተገነባል፣ አንዱ ደሴት ላይ በቃ ምርጥ የሆነ ተመስጧችን የምናበራበት የሆነ ለደራሲዎች፣ ለጥበበኛ ሰዎች እዛ ጋ የሆነ ነገር ብንገነባት ለምን ለየት አንልም? ሁሉም እስከዛሬ እኮ በስህተት መንገድ ተነዳን ተነዳን ደነቆርን። እስኪ ደግሞ እንመለስ። እንደዚህ አይነት ነገር ቢኖረን ለመሪነትም የሚሆን ለመሪነት ቢያንስ እንኳን የክልል መሪዎች ድረስ ጥሩ የሚባል መሪዎች የሚወጡበት፣ ፈሪሃ እግዚአብሔር ያላቸው ወይም ደግሞ በየትኛውም ሃይማኖት ሊሆን ይችላል ለፈጣሪያቸው የታመኑ። አሁን እኮ ለዚህ ምስቅልቅል የበቃነው እኮ ሰው ስልጣን እንደያዘ የራሱን ማመቻቸት ይፈልጋል። በቃ አለቀ። ያ ፍላጎቱን በራሱ አቅም ማሳካት ያልቻለውን ስልጣን ሲያገኝ ወዲያውኑ ወደ ማግበስበስ ይገባል ማለት ነው። አስታውሱ እስኪ፣ አፄ ዘርዓ ያዕቆብ እኮ ስለ ፍትህ የራሳቸው ልጅ በአደባባይ እንዲገደል ነው ያደረጉ። ፍትህ ከዚህ በላይ እኛ ከዛ በኋላ መጥቶ ግን ዲሞክራሲ ያስተማሩ እኛን። እንደዚህ አይነት የፍትህ ሀገር የነበረባትን ኢትዮጵያን ዲሞክራሲ ብለው ዲሞ አድርገውን አረፉት። እኛ እኮ ለዓለም ፍትህን ማስተማር የነበረብን እንጂ አውሮፓ ወይም ደግሞ የምዕራቡ ዓለም እኛን ዲሞክራሲ ሊያስተምረን አይገባም ነበር። እስኪ ማን ነው ስለ ፍትህ ልጁን የሚገል? አስቡት እስኪ። ፈጣሪን ስትፈራ ስለ እውነት ትገዛለህ ማለት ነው። ሀገርህን አትዘርፍ። አሁን እኮ ሌላ አለቃ ያለን ነው የምንመስለው እኮ። ሌላ ሀገር ተቀጥረን የምንሰራ እኮ ነው የምንመስለው። ለሀገራችን በቃ አሳልፈን ለመሸጥ የምንደራደር ከንቱ የሆንን ማለት ነው። ስለዚህ ይሄን miss ያደረግነው በስነ ስርዓት መሪዎች የሚወጡበት ተቋም ብንገነባ፣ በየሃይማኖት ተቋሙ ሊሆን ይችላል፣ መጠቆም ይቻላል ብናስብበት።
ለምሳሌ አሁን ለሕክምና የሚሆን ቦታ ስንል ባጭሩ ጎንደር እንላለን። በተለምዶ እንኳን ጎንደር ዩኒቨርሲቲ አሪፍ ነው እንላለን። Engineering ባህር ዳር እንላለን። ሳይንስና ቴክኖሎጂ አዳማ እንላለን። ልክ እንደዚህ ሁሉ ከመረጥህ በኋላ ያንን የመረጥኸውን ትምህርት የት ቦታ ብሄድ የበለጠ ስኬታማ መሆን እችላለሁ? እሱን ነገር በስነ ስርዓት ትወስናለህ። እንግዲህ የመጨረሻውና ወሳኝ አንኳር ያልነው ደግሞ አስተማሪ ማን ነው? ማን ነው አስተማሪ? በነገራችን ላይ ይሄን ያክል ዘመን ስኖር አስተማሪና መምህር የሚለውን ቃል ልዩነት እንዳለው የነገሩኝ ዘንድሮ ጓደኞች አላውቅም። ዝም ብለን እንደዚሁ ነው የምንፈሰው ማለት ነው። እንግዲህ መምህር ማለት እንደ ሻማ ቀልጦ ለሌሎቹ እውቀት የሚዘራ እንላለናል። እውነት ነው። ግን ገብቶናል ወይ ይሄ ቃል? የእውነት እንደ ሻማ መሆን እንችላለን ወይ? እንደ ሻማ ልንቀልጥለት የሚገባውስ ትውልድ አለን ወይ? ይሄ ሰሚ ሲኖር ተናገር፣ ውሃ ሲጎል ተሻገር የሚባል አባባል አለ። ምንም ሰሚ ከሌለ ህይወትን ከንቱ ማድረግም አይጠበቅብህም። ግን እውነት የሚሰማ ትውልድ ካለ ደግሞ ራስህን መስዋዕት ብታደርግ ችግር የለውም፣ ስለ እውነት ማለት ነው። እዚህ ጋር በደንብና በደንብ መመርመር አለብን። ሻማ እውነት ገብቶን ነው ወይስ የተለመደ ዲስኩር ስለሆነ ነው? በነገራችን ላይ እዚህ ጋር እንደ ቀላል የምናየው ምሳሌ አይደለም። የፈጣሪን መለኮታዊ ሚስጥር ጠንቅቀው የሚያስተምሩበት ነው አባቶች፣ ሻማን ማለት ነው። አየህ እንግዲህ አንድ መምህር በአእምሮ መብሰል አለበት፣ በስሜት መብሰል አለበት፣ በአካል እና በመንፈስ። ስለዚህ ሻማ ጸዳ የሆነ አካል አለው። ስታበራው እሳት ነበልባል አለው፣ ብርሃን አለው፣ ሙቀት አለው። እንግዲህ ወደኛ ያንን የፈጣሪ መለኮታዊ ሚስጥሩን እንተውና ወደኛ አምጥተን ማለት በዚህ በአስተማሪነት ደረጃ ማለት ነው። ስለዚህ የመጀመሪያው አንተ በስሜት በወኔ የአንተ ሙቀት ነበልባልህ ተማሪዎች ጋር ይገባል ወይ? ሁለተኛው ያንተ መንፈስ ያ የሻማው ብርሃን ንጹህ የሆነ ብርሃን ተማሪዎች ጋር መድረስ ይችላል ወይ? ሶስተኛ 360 ዲግሪ ብርሃን መስጠት ትችላለህ ወይ? ለሁሉም እኩል ሻማ በሁሉም አቅጣጫ ነው የሚበራው፣ በሁሉም አቅጣጫ። ስለዚህ ፍትሃዊ ነው ማለት ነው። ፍትሃዊ የሆነ ብርሃን ቀልጠህ ለሌሎች ትሰጣለህ ወይ? ለተማሪዎች እንደዚህ ነው ወይ እውነት? ይሄንን እንግዲህ ራሳችንን መመርመር ነው ያለንበት ደረጃ ላይ። ምክንያቱም ራሳችንን መዋሸት ካልፈለግን በቀር ሕሊና ዳኛ ነው። ዳኛ ስል አንድ ነገር ትዝ አለኝ። በነገራችን ላይ የዳኛ ስርዓት አሰያየም ከፈጣሪ መለኮታዊ ሚስጥራት ጋር የተያያዘ ነበር። ግን ሁሉም ነገር ረስተነው ፍርደ ገምድል ለሚመቸን ሰው በጉቦ የተቀመጥንበትን ያንን ሚስጥራቱን ረስተን በዚህ መልኩ ነው ያለነው እና ይህ ሁሉ ነገር የትምህርታችን መዛባት ነው። ስለዚህ ከማን ነው የምማረው የሚለውን መምረጥ አለብህ። አየህ፣ የራሱን ፍላጎት ያላሟላ፣ ራሱን ያላበቃ አስተማሪ አስተምሮህ እንዴት ልትበቃ ትችላለህ? ስለዚህ በሚገባ አስተማሪ ማን ነው? አርአያዬ ማን ነው? እውነት እንደ ሻማ የሚቀልጥልኝ መምህርስ አለኝ ወይ? እነዚህን ነገሮች በሚገባ ማስተዋልና መመርመር ወደ ሎጂኩ መሄድ ይገባናል ማለት ነው። ቪዲዮን ከወደዳችሁት share፣ like፣ subscribe ማድረግ እንዳይረሳ።